በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው የሀገራችን ኔትወርክ ተጨባጭ በድጋሚ አስወጥቶናል። አሁን ደግሞ ድጋሚ ተመልሼ መጥቻለሁ። ኔትወርኩ ነበረ መጀመሪያ ላይ አስቸግሮኝ የነበረው። ኢንሻአላህ ካቆምኩበት ለመቀጠል ያክል እሞክራለሁ። ቀደም ሲል እንዳልኳችሁ እነዚህ ሁለት ወንድሞች ሐቂቃ ዲንን ብለው በመያዛቸው ድምጻችን ይሰማ ባነሳው በነበረው በድምጻችን ይሰማ ብሎ ሙስሊሙ ማህበረሰብ ባደረገው እንቅስቃሴ ውስጥ ጉልህ ድርሻ የነበራቸው ወንድሞች ናቸው። በኋላም ለስደት እስከ መዳረግ ከሚወዳቸው ቤተሰባቸው ከሚወዳቸው ሀገር ተሰዶ ውጭም ሆኖ ደግሞ ለእረፍት ሳይሆን ወይም ደግሞ ሌላ እንግዲህ የተሻለ ሀገር ላይ ሄድን ብሎ መቀመጥ ሳይሆን የዚህን ሙስሊሙ ማህበረሰብ ትግል ወደፊት እንዲሄድ ትልቅ ድርሻ ትልቅ አማናን ሲወጡ የነበሩ ወንድሞች ናቸው። እኛ ደግሞ ይህንን ውለታቸውን ለመመለስ ሙሉ ለሙሉ ባንችል ለነሱ የሚገባቸውን አቀባበል ለማድረግ ቅድመ ዝግጅቶች እየተደረጉ ነው ያለው። ኮሚቴም ተዋቅሮ የሚያስፈልገውን ለዝግጅቱ ለአቀባበሉ የሚያስፈልገውን ህጋዊ የሆኑ አካሄዶችን በመሄድ ላይ ነው የሚገኘው። በአሁኑ ሰዓት ለሚመለከታቸው የሚዲያ አካላት እንዲሁም የመንግስትና ሌሎች የቦሌ VIP አቀባበል ቦታዎች ላይ ደብዳቤ ተዘጋጅቶ በመግባት ላይ ይገኛል። እንዲሁም በነገው ዕለት አስተባባሪ ኮሚቴው ወይም ደግሞ አቀባበል ኮሚቴ መግለጫ የሚሰጥበትም ዝግጅት አለ። ምክንያቱም እንዴት ነው አቀባበሉ ምን ይመስላል፣ በምን አይነት መልኩ ነው የተዘጋጀው የሚለው ዘርዘር ያለ መረጃ በነገው ዕለትም በአላህ ፍቃድ ጠዋት ላይ በቤተል ቡኻሪ አዳራሽ ላይ መግለጫ የሚሰጥ እንደሆነ ያው ለማወቅ ተችሏል። እኔም አንዱ ከኮሚቴው አባል ነበርኩና ያው ማቀው ተጨባጭ ነው። ከዚህ ባለፈ ወንድም ሳዲቅ አህመድ ከአብዱራሂም አህመድ ጋር በጣም ብዙ የሚያመሳስላቸው ትላልቅ ስራዎችን ሲሰራ የከረመ የነበረ ወንድም ነው። በተጨማሪነትም ደግሞ ሌሎች እስላማዊ ባልሆኑ ወይም ደግሞ ሌሎች መድረኮች ላይ ሌሎች በሚያዘጋጁት ሌሎች የፖለቲካ ፓርቲዎችም ሊሆን ይችላል፣ እንዲሁም ደግሞ ሌላ ከሙስሊሙ ውጪ ያሉ አካላቶች በሚያዘጋጁት ፕሮግራሞች ላይ ሁሉ በመታደም ይህንን የድምጻችንን ይሰማ ትግል መሪ ቃሉን፣ መፈክሩን፣ አላማውን ሲያስረዳ ድምጻችንን ሲያሰማ የነበረ ትልቅ ወንድም ነው። ሐቂቃ ውለታቸው በጣም ብዙ ነው። በተለይ ማንኛውም ትግል ማለት በሚቻል መልኩ ያለ ሚዲያ ባዶ ነው። ሚዲያ ነገሮችን በአሁን ሰዓት ላይ በሀገራችን እየተደረገ ያለውን አብዛኛውን የምንሰማቸውን በተለይ በማዕከላዊ እስር ቤትና ሌሎች ቦታዎች ላይ ሲዘረፉ የነበሩ ገንዘቦችን አስመልክቶ ከየትኛው ሚዲያ ቀድሞ ለህዝብ ይፋ ሲያደርጉ የነበሩት እነዚህ ወንድሞች ናቸው። በተለይ ቢቢኤን ሚዲያን በመጠቀም ከዛም በኋላም የግላቸውም በፌስቡክ ገጾቻቸው ላይ በብዛት ስላለው ሁኔታ በዘርዘር ያለ መረጃዎችን ሲሰጡ የነበሩ ወንድሞች ናቸው። ዛሬ ላይ ሐቂቃ በተፈጠረው ጊዜያዊ ወይም በተፈጠረው ተስፋ የሚሰጥ አየር ወይም ደግሞ ለውጥ ተከትለው ወደ ሀገራቸው መመለስ ፈልገው እንግዲህ እየመጡ ነው ያሉት። ለዚህ ደግሞ ሲመጡ የጀግና አቀባበል ልናደርግላቸው ይገባል። እሁድ ህዳር 30 ጠዋት 1 ሰዓት ላይ ሁላችንም ቦሌ ዓለም አቀፍ አይሮፕላን ማረፊያ ላይ ተገኝተን እንኳን ደህና መጣችሁ ጀግኖቻችን ልንላቸው ልናበረታታቸው ይገባል። አህባሽ አጀንዳ ተነስቶ በአወሊያ ትምህርት ቤት ተማሪዎች ጀማሮነት ብዙ ትግል ሲደረግ ጀምሮ ብዙ እንቅስቃሴዎች ተደርጓሉ። ከዛ እንቅስቃሴ ጀምሮ እስከ ዛሬው ዕለት ድረስ ደከመኝ ሰለቸኝ ሳይሉ ሙስሊሙ ማህበረሰብ ላይ የሚደርሱ ጭቆናዎችን፣ በደሎችን በማስተጋባት ለህዝብ በማድረስ ትልቅ ሚና የነበራቸው ወንድሞች ናቸው። ሐቂቃ እናከብራቸዋለን፣ እንወዳቸዋለን። ይህንንም ለማሳየት መላው በተለይ በአዲስ አበባ የምንገኝ ከአዲስ አበባ አጎራባች ከተሞች ላይ የምንገኝ ወንድም እህቶች ሁላችንም ሆ ብለን በመውጣት እንኳን ደህና መጣችሁልን፣ እናከብራችኋለን። ለሰራችሁት ሁሉ እናመሰግናለን። ድምጻችን ስለነበራችሁ ድምጻችንንም ለማህበረሰቡ፣ ለህዝብ፣ ለዓለም ስላደረሳችሁልን እናመሰግናለን። በርቱ። ከዚህ በኋላም በሚደረገው ሐቂቃ ሙስሊም ማህበረሰብ ገና ብዙ ያልተነሳለት ያልተመለሰለት በርካታ ጥያቄዎች አሉ። ዛሬ ላይ እየሰማን ያለናቸው ብዙ ቦታዎች አሉ። ቅርብ ሳንሄድ እዚሁ አዲስ አበባ ላይ ምናልባት ባለፈው የቁርአን ሂፍዝ ውድድር ሲካሄድ አባስ ሐዲ አንደኛ ወጥቷል። ከአብነት አካባቢ አብነት አካባቢ ላይ የሚገኝ አንድ መስጂድ ላይ ቂርአት እየተከለከለ ያለበት ተጨባጭ ላይ ነው ያለነው። አትቀሩም ተብሎ በማስፈራሪያ ጭምር ቂርአት የሌለበት መስጂድ ያለበት አዲስ አበባ ላይ ነው ያለው። ክፍለ ሀገሮች ላይ የምንሰማቸው በመስጂድ እጦት ምክንያት በየአክሱም ትልቁ ምሳሌያችን ነው። ከመስገጃም የበለጠ ደግሞ መቀበሪያ ያጡበት ተጨባጭ ነው ያለ። ይሄ ሁሉ የሙስሊሙ የሁሉም ነው፣ የአክሱም ሙስሊሞች ብቻ ሳይሆን የሁላችንም ሁላችንም የሚመለከት ጥያቄ፣ የሁላችንም የመብት ጥያቄ ስለሆነ ሁላችንም የሚመለከት ነው። ሀረር ላይ እየተደረገ ያለውን ነገር በጣም የሚያሳዝኑ ነገራቶች ናቸው። እዚህ በቅርብ ደግሞ አሁን በዛዊያ ቲቪም በቅርቡ ጠብቁን የተባለው እንኳን የአያቱ እንኳን ግልጽ ማሳያ ነው። ሙስሊሙ ላይ አሁንም ድረስ ምን ያክል ጫና እንዳለብን፣ ምን ያክል ተጽዕኖ እንዳለብን የሚያሳይ ነውና ገና ነው፣ ትግል ተጀመረ እንጂ አላለቀም። ምክንያቱም የተሰጠ መልስ የለም፣ ገና ነው። ብዙ መታገል እንደሚኖርብን እኛ ሙስሊሞች በየተለያዩ ትምህርት ቤቶች ላይ ሂጃብን እኮ እንደ ሌላ፣ እንግዲህ ሂጃብ ማለት ለአንድ ሴት እህት፣ ለአንድ ሙእሚን ለሆነች ሴት ሂጃብ ማለት ኩራቷ፣ ማንነቷ፣ የእምነቷ መገለጫዋ ነው። አላህን የምትታዘዝበት፣ ታዛዥ የምትሆንበትን የምታሳይበት አንዱ መገለጫዋ ነውና ይሄንን አድርገሽ ትምህርት ቤት አትገቢ፣ መማር አትችይም መባል በራሱ ሐቂቃ እንደ ሙስሊም እንደ አንድ እህት ወይም ደግሞ ሴቶች ላይ መጣ ብቻ ሳይሆን ለሙስሊሞች ያላቸውን ንቀት፣ ለሙስሊሞች ያላቸውን ቦታ አሁንም ሀገራችን ላይ እየኖርን እንደ ሁለተኛ ዜጋ እንድንታይ የመፈለጉ ነገር ነውና ሐቂቃ ገና ነው። አላህ ቀደም ብሎ እኮ በቁርአኑ ነግሮናል። ወለን ተርዳ አንከል የሁድ ወለ ነሳራ ሐታ ተተቢዕ ሚለተሁም። መቼም መቼም ቢሆን ሊወዱን የማይችሉበት፣ እኛን ሊቀበሉ የማይችሉበት ነገር እንደሆነ ነው። አላህ እንግዲህ የእነሱን መንገድ እስካልተከተልን ድረስ በጣም ከባድ መሆኑን ነው የሚነግሩንና በተቻለን አቅም አሁንም ከዚህም በኋላ እነዚህ ወንድሞች ሚዲያውን ይዘው፣ ሚዲያ ትልቅ አቅም ነው፣ አራተኛው መንግስት ነው የሚባለውና የራሳቸውን ስራ ሲሰሩ ከጎናቸው መሆናችንን ለማሳየት፣ ሞራላቸውን የበለጠ ለማጠንከር፣ ይሄ ሁሉ ህዝብ ከኛ ጋር ነው ብሎ እንዲደመሙበት ለማድረግ እንግዲህ ሁላችንም ሴት ወንድ ሳንል ሁላችንም በቦሌ ዓለም አቀፍ አይሮፕላን ማረፊያ ተገኝተን እሁድ ጧት ሁላችንም ግዴታ ራሳችን ላይ አድርገን በመገኘት የሞቀ አቀባበል ልናደርግላቸው ይገባል የሚል መልእክት ለማስተላለፍ ነው በ live የገባሁት። በተጨማሪም በቄራ ሰላም መስጂድ ላይ የተዘጋጀ የአቀባበል ፕሮግራም እንኳን ደህና መጣችሁ ዝግጅት አለ። ያው እያዝናና የሚያስተምር ፕሮግራም ይሆናል። እግረ መንገድ ከአክቲቪስቶቻችን ጋር በደንብ በአካል ተገናኝተን የምንተዋወቅበት ፕሮግራም እንደሚሆን ከአላህ ጋር ተስፋ እናደርጋለን። ለዚህ ደግሞ ሁላችንም በየበኩላችን በተለይ በውጭ የምትገኙ ይህንን ያው social media ላይ በብዛት ውጭ ያለው ሰው እንደሚከታተል እናውቃለን። እናንተ ደግሞ በየቤተሰቦቻችሁ አቀባበል እንዲያደርጉ ጥሪ እንድታደርጉ፣ እንድታስተላልፉ፣ መልእክቱን ለሌሎች share እንድታደርጉም ጭምር ነው የገባሁትኝ። ገና ገና ትግሉ ወደፊት ይቀጥላል። ፍትህ ለአክሱም ሙስሊሞች። ቻግኒ ላይ እየተደረገ ያለውን ማዋከብ በአጽንኦት እንቃወማለን። አያት ላይ የተከለከለው የፈረሰው መስጂድ ዳግም ለሙስሊሙ ሊመለስ ይገባል። በአብነት መሀል አዲስ አበባ እንግዲህ ከፒያሳ በጣም ቅርብ ርቀት ላይ በሚገኘው አብነት 26 ቀበሌ አካባቢ የሚገኘው መስጂድ ላይ የተከለከለው ቂርአት ሊፈቀድ ይገባል። በነፃነት ልንቀራ ይገባል። እንዲሁም በተለያዩ ትምህርት ቤቶች ላይ በአዲስ አበባ ጨምሮ በክልል ትምህርት ቤቶች ላይ በሙስሊም ሴት እህቶቻችን ላይ እየተደረገ ያለውን የሂጃብ ገፈፋ በአጽንኦት እንቃወማለን። አሁንም ድረስ ሊቆም ይገባል የሚል መልእክት ማስተላለፍ እወዳለሁ። ሐቂቃ ሙስሊም ማንንም ፈርቶ ወደኋላ የሚልበት ምንም ጉዳይ የለውም። አሁንም ቢሆን መታገል ባለብን መልኩ አሁንም እንታገላለን። መልስ እስኪሰጠን ድረስ ሳይሆን መብታችን እስኪከበር ድረስ። መልስ ብቻ አይደለም የምንፈልገው፣ ሐቂቃ በትክክል መብታችን ሙስሊሙ ማህበረሰብ ሁሌም እኩል እንደሆነ ለዚች ሀገር እጣ ፈንታ መወሰን እድላችን ምን ያክል እንደሆነ ማሳየት የምንችልበትን ትግል ተጠናክረን ልንቀጥል ይገባል። ከሁሉ ከሁሉ የበላይ ደግሞ እግረ መንገድ ምናልባት ስለ አቀባበሉ ነው ሀሳብ ልሰጥ የመጣሁት የነበረው፣ ካነሳሁት አይቀር ግን ሐቂቃ አሁንም ትልቁ ችግራችን እውቀት ስለሌለን ነው። ወደኋላም እየቀረን ያለ ነው። የማንም መጫወቻ እየሆን ያለ ነው። እንዲሁም ደግሞ የተለያየ አጀንዳ በመያዝ ወይም ደግሞ የተለያየ አንጃ፣ የተለያየ አዲስ መዝሀብ የተፈጠረ በማስመሰል ወደ ፈለጉበት ሁሉም የሚያሾረን፣ አዋቂ የምንለው ታዋቂ የምንለው ሁሉም ወደ ፈለገበት የሚያሾረን እኛ ስለማናቅ እሱ ያውቃል ብለን ስለምንገምት እሱ ወደሚሄድበት እየሄድን ያለ ነው። ስለዚህ ለዚህ ደግሞ ብቸኛው መፍትሄ ማወቅ ነው። ማወቅ ደግሞ መጽሐፍ በማንበብ ብቻ የሚመጣ አይደለም። መጽሐፍ ማንበብ አንዱ መንገድ ሊሆን ይችላል። ቁጭ ብለን ዑለማዎች ጋር መሻይኾች ጋር ነቅል ማድረግ መቻል አለብን። ሁላችንም የሚመለከተን አደራ ማለት የምፈልገው ይሄንን ነው። አንዳንዴ መጽሐፍ እናነብና ከዛ በኋላ ፈትዋ ሰጪ እየሆንን ያለንበት ተጨባጭ ፌስቡክ ላይ የተፖሰተን አንድ ኡስታዝ የፖሰተውን ጽሁፍ አነበብኩኝ ማለት እኔ ዓሊም ሆንኩ ማለት አይደለም፣ ፈትዋ መስጠት እችላለሁ ማለት አይደለም። እና በተቻለ አቅም ሁላችንም ማወቅ መማር መቻል አለብን። በተለይ በተለይ ከሁሉ በላይ የዲኑን እውቀት መያዝ መቻል አለብን። ዑለማዎቻችን በየቦታው በየመንደሩ በየክፍለ ሀገሩ ሐቂቃ እየባከኑ ነው ያሉት። ቁጭ ብለው አንድ ኪታብ ለማስቀረት በተቀመጡበት ሐቂቃ ያሳፍራል። በተለይ እንደ አዲስ አበባ በተለይ በተለይ አዲስ አበባ ውስጥ አብዛኛው መስጂዶች ላይ ዑለሞች ኪታብ ይዘው ይቀመጣሉ። የሚከባቸው 5 ወይም 6 7 ሰው ነው። የት ነው ያለነው? እኔን ጨምሮ ሁላችንም ሐቂቃ ድክመት ነው ያለብን። በዚህ ነገር ላይ በደንብ ልንበረታታ ልንጠናከር ይገባል ብዬ አምናለሁ በግሌ። ምክንያቱም እውቀት ከሌለ አንዳንድ ጊዜ ብዙ ኪላፎች ውስጥ የሚከቱን፣ መባላት ውስጥ የሚከቱን፣ መለያየት ውስጥ የሚከቱን አለማወቃችን ነው። ብናውቅ ኖሮ አንጣላም። ምክንያቱም በአንድ ነገር ላይ በተወዛገባችሁ ጊዜ፣ ጥርጣሬን በተፈጠረባችሁ ጊዜ ወደ ቁርአንና ወደ ሱናው ተመለሱ የተባልነ ሰዎች እውቀቱም ወደ ቁርአንና ወደ ሱና እንዴት እንመለስ አናውቀውም። ቁርአኑ ላይ ብንሄድ ለዚህ ጉዳይ መፍትሄ የሚሰጠው የቱ ጋር እንደሆነ ቀድመን አናውቀውም። እንዲሁም ደግሞ በሌላም ጉዳይ ብንሄድ ምንም የምናውቀው ነገር የለምና በተጨባጭ እውቀት ከሌለን አሁንም እየከሰርን ህዝቦች ነን። ከዚህ በፊትም ብየዋለሁ። ምናልባት እስር ቤት ሊጠይቁን በሚመጡ ሰዎች ላይ ብያለሁ። ዛሬ እውቀት ከሌለን መጅሊስን እንኩ ተብሎ እንኳን ቢሰጠን ወይም ደግሞ ፍትሃዊ የሆነ መሪ እንኳን ቦታው ላይ ቢቀመጥልን ማህበረሰባችን የተማረና የሰለጠነ ካልሆነ አሁንም ምንም ዋጋ የለውም ብዬ ነው ማምነው በግሌ። ስለዚህ በያለንበት ሐቂቃ እንወቅ። ውጭም ያላችሁ በተለይ ትልቁን እድል አላችሁ። Social media ውን በተሻለ በእንደዚህ አይነት መልኩ መጠቀም የምንችልበት ብዙ አጋጣሚ ነው ያለውና በደንብ ልንጠቀምበት ይገባል። Social media ው በጣም ብዙ ስራዎች እየተሰራበት እንደሆነ፣ ብዙ ኸይር ስራዎች እየተሰሩበት እንደሆነ በተጨባጭ የምናውቀው ሀቅ ነው። ከዚህም በተጨማሪ ግን ቂራአታችን ለምናጠናክርበት ብዙ እህቶች አላህ ኸይር ጀዛቸውን ይክፈላቸው፣ እንዲሁም እውቀታቸውን አላህ ይጨምርላቸውና ብዙ እህቶች ከዚህ ወጥተው ውጭ ከሄዱ በኋላ ቁርአንን ያኸተሙ፣ ኪታብ የቀሩ፣ የሐፈዙ ብዙ የምናውቃቸው እህቶች አሉና አላህ ይጨምርላቸው፣ ሐቂቃ ያስቀናል። ሁላችንም በእነዚህ አይነት እውቀት በመሰብሰብ ጉዳይ ላይ academically ም ደግሞ የተማረ ሰው የለንም። ሁል ጊዜ ሙስሊሙን አላሳተፉ፣ ሙስሊሙን እንዲህ አላረጉም ብለን የምናለቃቅሰው ሁሌም እሪ የምንለው ራሳችን እየተማርን ስላልሆነ ነው። የትኛው ሙስሊም፣ ስንት ፕሮፌሰር ሙስሊም አለን? ስንት ዶክተር ሙስሊም አለን? ስንት አዋላጅ ነርስ ሴቶች እህቶች አሉን? ሐቂቃ ቢጠየቅ ባዶ ነው ያለነው። ቀፎ ሆነን ደግሞ ሁሌ ባዶ ሆነን ሁሌ መጮህ ማለቃቀሱ ብቻውን መፍትሄ አይሆንምና ሁላችንም የአቅማችንን ማድረግ አለብን። ይህ ዲን የተወሰኑ ሰዎች አይደለም። የአንድ ኡስታዝ፣ የአንድ ዓሊም ወይም ደግሞ የአንድ ምሁር ብቻ አይደለም። የሁላችንም፣ የኔም ያንቺም ያንተም የሁላችንም ዲን ነውና ሁላችንም ልንጠብቀው፣ ሁላችንም የበኩላችንን ልናደርግለት፣ የበኩላችንን ስራ ልንሰራ ይገባል። ሁሌም የሆነ ነገር ሲፈጠር ኡስታዞች ይባላሉ፣ የት አላችሁ ይባላል፣ የት ነው፣ ለምንድን ነው ዝም ያላችሁት? እንዲህ አይነት ጥያቄዎችን ሁሌም የሚነሳውና ይሄ ሳይሆን እኔስ ምን አድርጌያለሁ፣ ለዚህ ዲን መስፋፋት ምን ያበረከትኩት አስተዋጽኦ አለ የሚለው ሁሌም ራሳችንን መጠየቅ አለብን። እኛ እኮ ሐቂቃ በጣም እኮ የሚያሳዝነኝ አንድ ነገር አለ። ሰዎችን ሌሎችን ማስለም፣ ሻሃዳ እንዲይዙ ወደ ዲን እንዲመጡ ማድረግ አይደለም፣ የራሳችን ወንድም እህቶች እንኳን ከዲናቸው እስልምና ለቆ ወደ ሌላ እምነት እንዳይሄዱ እንኳን በትክክል ዳዕዋ ማድረግ ያልቻልን ሰዎች ነን። ዳዕዋ ለማድረግ ደግሞ የግድ ምናልባት ፈትዋ ለመስጠት ሊሆን ይችላል። ትላልቅ ኪታቦችን ቀርቶ እውቀት በደንብ መያዝ የሚገባል። ዳዕዋ ለማድረግ ግን በምንችለው ሁላችንም በአቅማችንም ማድረግ በምንችልበት መልኩ እናድርግ የሚል ነው አደራ። ከአጀንዳዬ ወጣውኝ። ምናልባት ዋናው አጀንዳዬ አሁንም እነዚህን ጀግኖቻችንን አቀባበል ልናደርግላቸው ሞቅ ባለ መልኩ ይገባል የሚል መልእክት ነው። ኢንሻአላህ በሌላ ቪዲዮ በድጋሚ መጥቼ በሌላ ርዕሰ ጉዳይ በሌላ አጀንዳ ላይ እንደምናወራ ከአላህ ጋር ተስፋ አደርጋለሁ። ለዛሬው በዚህ እሰናበታችኋለሁኝ። የተለየ ጥያቄ አይታየኝም። ኢንሻአላህ ካለ አዎ፣ የአብነት መስጂድ ጉዳይ በጣም አሳሳቢ ጉዳይ ስለሆነ ነው። ሰሞኑን እሱን አስመልክቶ አንድ ሌላ ቪዲዮ ምገባ ይሆናል አላህ ካለ፣ ወይም ማብራሪያ የምሰጥበት ጉዳይ ይሆናል። በጣም ብዙ ጥያቄ ያልተመለሱ ብዙ ብዙ መጠየቅ የምንፈልጋቸውም ወይም ደግሞ መከበር ያለባቸው መብቶች አሉ። ሁሌ ጥያቄ ለማኝ መሆን የለብንም። ይህንን ነው ለማለት የምወደው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አብራችሁኝ ለነበራችሁ ለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁኝ። ጠዋትና ማታ ዚክር አድርጉ። ኢኽላስ እንግዲህ okay፣ reply የተደረገ ነው ኢንሻአላህ።
ኢንሻአላህ አላህ በሰላም ያብቃቸው። እነሱንም ለሚወዱት እናት ሀገራቸው፣ ኢትዮጵያ ብቸኛው ሀገራችን ናት። ለኛ ሀገራችን ናን ሁለተኛ ዜጋ ሌሎች ቢሆንም እኛ ግን ሀገራችን ኢትዮጵያ ናት። ከኢትዮጵያ ውጭ ሌላ ሀገር የለንም ብዬ አምናለሁ በግሌ። ስለዚህ ሀገራቸው በሚወዳት ሀገራቸው ላይ ደመቅመቅ ያለ አቀባበል እናደርግላቸዋለን። እናንተም ወንድሞቻችን ወንድም አብዱራሂም አህመድ ላበረከትኩ አስተዋጽኦ ከልብ እናመሰግናለን። እንኳን ደህና መጣህልን። እንዲሁም በሰላም ለሀገር አላህ ያብቃ። ለመምጣት በመዘጋጀታችሁ መንገድ ላይ በመሆናችሁ በጣም ደስ ብሎናል። ህዝቡ በጉጉት ነው የሚጠብቃችሁ። በጣም የሚወዳችሁ ማህበረሰብ ነው ያለው። የሚያመሰግናችሁ ማህበረሰብ፣ የሚያከብራችሁ ማህበረሰብ ነው ያለው። እንኳን ደህና መጣችሁልን እንላለን። ሳዲቅ አህመድ ላደረግከው አስተዋጽኦ ሁሉ አላህ ኸይር ጀዛህን ይክፈልህ። እንወድሃለን፣ እናከብርሃለን። በሰላም አላህ ለሀገር ያብቃህ ነው የምንለው። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።